አዲስ ነገሮቻችን ለእናንተ መቅረባቸውን ይቀጥላሉ። ምናልባት አስታውሻችሁ ወደ ሙዚቃው ልሻገር። ተወዳጁ ድምፃዊ በኤርትራ ርዕሰ መዲና አስመራ ማቀንቀን እንደሚፈልግ ለዓለም አቀፉ ሚዲያ ተናገረ። በካሜራ ባትሪ ምክንያት ለ4 ሰዓታት ቀረጻው የተጓተተው የቴሌቪዥን ሾውና መጨረሻው ዛሬ በሁሉ አዲስ ይነገራል ብለናል። የ29 ዓመቷ ወጣት ፍቅረኛዋን እንድትፈትንላት ከአክስቷ ልጅ ጋር ያዘጋጀችው ፈተና ፍጻሜው ሳያምር ቀረ። መታወቂያዋ ተሰርቆ በስሟ ሲነገድባት የነበረችው ሐኪም አቤቱታዋን አቀረበች። እነዚህን ወሬዎች እንግዲህ በቅደም ተከተል ከተከታዩ ሙዚቃ በኋላ ለእናንተ የምናቀርብ ይሆናል። ከሁሉ አዲስ ጋር ዘና በሉልን።
ሁሉ አዲስ።
ልዩ የመዝናኛ ፕሮግራማችሁ ሁሉ አዲስ አሁንም እንደቀጠለ ነው። አድማጮቻችን፣ በተከታይነት የምናደምጠው አዲስ ነገር መታወቂያዋ ተሰርቆ በስሟ ሲነገድባት የነበረችው ሐኪም አቤቱታዋን አቀረበች የሚለው ይሆናል። ስዩሜ ይዞታል።
እሺ ሲስ፣ እንግዲህ ከ3 ሳምንት ወይም ከ4 ሳምንት በፊት በዚሁ በፕሮግራማችን ላይ ቢያንስ ስምንት ክሶች የቀረቡበትን አንድ ተጠርጣሪን ጉዳይ ማንሳታችን የሚታወስ ነው። በጥቁር አንበሳ ሆስፒታል ዶክተር ነኝ ብሎ ማለት ነው እዛው ህመምተኞቹን እያከመ በመሀል እየገባ ማለት ነው። ህመምተኞቹ የሚያክመው ደግሞ በተለይ እዛ አስታማሚ የሆኑትን አውቆ ይሄንን መድኃኒት አምጪ፣ ይሄንን ዕቃ ይዘሽ መምጣት አለብሽ እያለ ይሸኛል። ባዶ መሆኑን ሲያይ ደግሞ patient ኡ ወይም ደግሞ ታካሚውን ደግሞ ጀርባውን እንዲሰጥ በማድረግ የሚመረምር በማስመሰል ያሉ ነገሮችን ቦርሳም ይሁን ላፕቶፕም ይሁን ገንዘብም ካለ እንደዚህ ኪሱ አድርጎ እየሄደ የነበረ፣ በተደጋጋሚ ጊዜ እንደዚህ አይነት ነገሮችን ወንጀሎች ፈጽሞ የነበረ ግለሰብን ወይም ደግሞ ተጠርጣሪ ጉዳይ ማውራታችን ይታወሳል። ዛሬ ሁሉ አዲስ ባገኘው መረጃ መሰረት እንግዲህ ይሄ ዶክተር ነኝ ብሎ ይጠቀም የነበረው ግለሰብ በተለይ ይጠቀም የነበረው ከድሬዳዋ መጥቶ ወይም ደግሞ ከድሬዳዋ የዩኒቨርሲቲ ፍሬ ዓለም ተሾመ በሚል ማለት ነው፣ ዶክተር ፍሬ ዓለም ተሾመ ብሎ መታወቂያው ላይ የእሱን ፎቶ አድርጎ በዚህ ስም ነበር ሲጠቀም የነበረው ማለት ነው። አሁን ዶክተር ፍሬ ዓለም ተሾመ ደግሞ ከሁሉ አዲስ ጋር ተገናኝታለች። እንስት ናት ዶክተር ፍሬ ዓለም ተሾመ። በተገናኘ ነው መሰረት በእሷ ስም ነበረ ሲጠቀም የነበረውና እንዲያውም እሷን ደግሞ የእሷ ላይ ስርቆት ፈጽሞ የነበረው በጥቁር አንበሳ ሆስፒታል ሳይሆን ቅሬታ ያቀረበችበት ደብዳቤ ለምሳሌ በ25/02/2009 ዓመተ ምህረት የዛሬ ዓመት ጥቅምት ወር ላይ ማለት ነው፣ 2009 ላይ ጥቅምት ወር ላይ በአለርት ሆስፒታል እዛ በነበረችበት ጊዜ ማለት ነው፣ በምትሰራበት ጊዜ እሱም እንደዚሁ እንደ ተለማማጅ ተማሪ መስሎ እዛ ወጣ ገባ ይል እንደነበረና በወቅቱ ግን በማታውቀው ሁኔታ ሙሉ ባጓ ቦርሳዋ ማለት ነው፣ ላፕቶፕ የነበረበት፣ የተለያዩ ዶክመንቶች፣ ብር የነበረበት እና መታወቂያውና ሌሎች ዶክመንቶች የነበሩበትን ሰርቆ ተሰውሯል። በዛን ጊዜ ደግሞ ለፖሊስ ጣቢያ ሄዳ በአቅራቢያ በነበረው አመልክታ ነበረ። እናም አሁን በእሷ ስም መጠቀሙን ስታውቅ ማለት ነው ወደ ፖሊስ ጣቢያ ሄዳ ስታመለክት የሰውየው ስም ፍሬ ዓለም ተሾመ ሳይሆን ፍሬ ዓለም ተሾመ እኔ ነኝ ብላ ወደሚመለከተው ፖሊስ ጣቢያ ወደ አቅራቢያው ማለት ነው ክስ ተመስርቶበት ወደ ነበረው ማለት ነው ወደ አምስተኛ ፖሊስ ጣቢያ ሄዳ አመልክታለች። በዚህም መሰረት እንግዲህ ከኛ ጋር ተገናኝታለች ማለት ነው። በእሷ ስም እንግዲህ ተጠቅሞ ከሆነ ከዚህ በፊት ዶክተር ፍሬዓለም ተሾመ የግለሰቡ ሳይሆን የእሷን መታወቂያ እዛን የዛ ቦርሳውን ሲሰርቅ ነው እንግዲህ መታወቂያውን ያገኘው ማለት ነው። የእሷን ፎቶ አውጥቶ ቀርዶ በማውጣት የእሱን ፎቶ ከቶ ነው እንግዲህ ኮራ በማለት ሲመላለስ የነበረው ማለት ነው። እዛው በግቢ ውስጥ ለአመታት ሲንቀሳቀስ የነበረው። በነገራችን ላይ የሰውዬ የደረት ባጁ ላይ ማለት ነው፣ የደረት ባጃቸው ላይ እንግዲህ ይለጥፋሉ አይደል? እንደሚታወቀው ዶክተር ከሌ የሚል ነገር፣ እዛኔ ዶክተር ያዴሳ ሄምባ የሚል ነበር ለጥፎ የነበረው ማለት ነው። ሲገኝ ይሄ ሰውዬ ሲገኝ ይሄን ስም ነበር ለጥፎ የነበረው። በተገኘው መረጃ መሰረት ከሷም ባገኘ ነው ማለት ነው። እኚህ ዶክተር በአሁኑ ወቅት በጥቁር አንበሳ ትምህርት ቤት ስል በጤና specialize ሆስፒታሉ ማለት ነው የማህፀን ጽንስ ተማሪ ናቸው እሳቸው ማለት ነው እንግዲህ እና
Specialized specialty ተማሪ ናቸው።
Specialization ናቸው። በዛ ላይ እየሰሩ ነው የሚገኙት እና የእሳቸውን ሰርቆ ነው ማለት ነው እና በእሳቸውም ስም እየተጠቀመ ነበር ማለት ነው። አሁንም ቢሆን እዛው ነው የሚገኙት እኚህ ዶክተር። ለማንኛውም በተለያዩ ስሞች ይጠቀም ነበር። አሁንም ይሄ ነው ስሙ ለማለት አስቸጋሪ ነው እና ፖሊስም ምርመራ እያደረገበት ነው። አሁንም ቢሆን በቁጥጥር ስር ውሏል እንደሚታወቀው ግለሰቡና እከሌ ነው ለማለትም ለፖሊስም ተቸግሯል፣ ትክክለኛ ስሙን ለመግለጽ ማለት ነው። በምርመራ ላይ ሁሉ ነገር የሚገኘውና
ያው እከሌ ነው ቢባል አሁንም እንደገና ደግሞ ያ ሰው ሌላ ሰው ይሆናል፣
ሌላ ሰው ሊሆን ስለሚችል ትክክለኛ ስሙ ሲጣራ እንግዲህ ይፋ የሚደረግ ይሆናል። ለማንኛውም ዶክተር ፍሬዓለም ተሾመን አግኝተናት አዋርተናታል ማለት ነው። ይህን ይመስላል ታሪኩ።
መልካም። አሁን ደግሞ መልእክቶችን እንስማና ከመልእክቶች በኋላ ወደ ተከታዮቹ መረጃዎቻችን በቅደም ተከተል እናልፋለን ማለት ነው። ተወዳጁ ድምፃዊ በኤርትራ ርዕሰ መዲና አስመራ ማቀንቀን እንደሚፈልግ ለዓለም አቀፉ ሚዲያ ተናግሯል። እሱን እንነግራችኋለን። ከዚህ በተጨማሪም የ29 ዓመቷ ወጣት ፍቅረኛዋን እንድትፈትንላት ካክስቷ ልጅ ጋር ያዘጋጀችው ፈተና ፍጻሜው ሳያምር ቀረ የሚለው አለ። በካሜራ ባትሪ ምክንያት ለ4 ሰዓታት ቀረጻው የተጓተተው የቴሌቪዥን show እና መጨረሻው እንደዚሁ በሁሉ አዲስ ከሚነገሩ ርዕሰ ወሬዎች መካከል ዋና ዋናዎቹ ናቸው። አሁን መልእክቶችን እንስማና ተመልሰን እንገናኝ።
ቀጣዩ ወሬ ነው የምናልፈው። በካሜራ ባትሪ ምክንያት ለ4 ሰዓታት ቀረጻው የተጓተተው የቴሌቪዥን show እና መጨረሻው።
መልካም። ይህንን ወሬ በተመለከተ እንግዲህ አንዳንድ ነገሮችን ለማለት ያክል በቴሌቪዥን ከሚተላለፉ show ዎች መካከል አንዱ ነው ይሄ show። በቅርብ ጊዜ በእርግጥ ተቋርጦ ነበር። አሁንም እንግዲህ በፋና ቴሌቪዥን በቅርቡ ይቀርባል ተብሎ ነው የሚጠበቀው። በተለይ የበዓል ፕሮግራም ላይ ይቀርባል ተብሎ ነው የሚጠበቀው። አሁን ለበዓል በሚቀርበው የፈታ show ላይ ማለት ነው፣ ለበዓል በሚቀርበው የፈታ show ላይ በሚደረግ ቀረጻ ላይ ነው እንግዲህ የ4 ሰዓታት ያክል የመረጃ ምንጮቻችን እንደነገሩን ከሆነ ማለት ነው እስከ 4 ሰዓትና ከዛም በላይ ሊሆን ይችላል። እንግዲህ እንደየሰው አገባብ ነው። ለማንኛውም ወደ 4 ሰዓት ገደማ ዘግይቶ ነው ቀረጻው የተከናወነው። ፈታ show እንግዲህ ሊያቀርብ ያሰባቸውና በቅርቡ ተመልካቾችን ያዝናናልኛል ብሎ ያሰባቸው ፕሮግራሞች አሉት። በትራፊኮችና በታክሲ ሾፌሮች መካከል የሚደረግ ውድድር አለ። በቡድን በቡድን ሆነው እንደ አይጥና ድመት የሚተያዩ ደስ የሚል ዘና የሚያደርግ ይመስላል። ለማንኛውም በትራፊኮችና በታክሲ ሾፌሮች መካከል የሚደረግ ውድድር አለ። ከዛ ደግሞ በመካኒኮችና በዶክተሮች፣ ሁለቱም መካኒክ ሐኪምን ማን ነው የመኪና ሐኪም ነው፣ ዶክተር ደግሞ የሰው ሐኪም ነው።
ንጹህ ሐኪም ነው።
ሁለት ሐኪሞች የሚገናኙበት ውድድር ነው። እነዚህ ውድድሮች ናቸው እንግዲህ መጨረሻ ላይ ደግሞ የአሸናፊዎች አሸናፊ ተደርጎ እነዚህ ሁሉ
ስለዚህ እነዚህ ግማሽ ፍጻሜ ውስጥ ያሉ ናቸው ማለት ነው።
ግማሽ ፍጻሜዎች እንደገና final ኡም ቀረጻ እንግዲህ እነዚህን ውድድሮች ለመቅረጽ ነው በኢንተርኮንቲኔንታል ሆቴል ፈታ show ተመልካች ተጋባዦቹን ጠርቶ የነበረው። አንዳንዶቹ 7 ሰዓት ተኩል ላይ ነው ወደ ኢንተርኮንቲኔንታል እንደደረሱ የነገሩን። አንዳንዶቹ ደግሞ 8 ሰዓት ላይ ነው exactly እንደደረሱ የነገሩን። ከዛ ሰዓት ጀምሮ ግን ለረጅም ሰዓት ቢጠብቁም ትዕግስታቸው መሟጠጡን ነግረውናል። አንዳንድ ተመልካቾች ቦታው ላይ ቀረጻው ሳይጀመር እንግዲህ ለ4 ሰዓታት በትዕግስት ጠብቀው ቀረጻው እስኪከናወን ድረስ በጣም የጠበቁ በጣም ብዙ ተመልካቾች እንደነበሩ ተነግሮናል። ለምንድን ነው የዘገየው ብለን ወደ ፕሮግራሙ አዘጋጅ እና ባለቤት ጌታነህ ፀሐዬ ደውለንለት ነበረ። ጌታነህ በተለይ በባላገሩ አይዶል ላይ ብዙዎቻችን እናውቀዋለን።
ዘመናዊ ዳንስ
ያው በፈታ ሾውም በደንብ አድርገው ብዙ አድማጮቻችን ያውቁታል ብለን እናስባለን። ጌታነህ ጋር ደውለን ምንድን ነው የተከሰተው ነገር ብለን ጠይቀነው ነበረ። ዋናው ችግሩ የሚጀምረው ኢንተርኮንቲኔንታል ሆቴል ለእሁድ ይዘውት ነበረ ፕሮግራሙን። I think ውድድሩ ቀረጻው ተይዞ የነበረው ለእሁድ ነው። ነገር ግን ኢንተርኮንቲኔንታል ሆቴል ከሐሙስ እስከ እሁድ ያለው አዳራሹ busy ነው የሚል አይነት ምላሽ እንደሰጣቸውና በ2 ቀን ውስጥ የተጠራ ተመልካች ነበር የነበረው። ተመልካቹ ራሱ የገባው ቀስ በቀስ አለ አይደለም እና ተመልካቹ ትንሽ እንዲጠራቀመው የመጠበቅ ሁኔታ ነበረ። ከዛ በተጨማሪ ግን ሌላ የተከሰተው ጉዳይ ዋናው ጉዳይ ምንድነው? ወደ 5 የሚደርሱ የመቅረጫ ካሜራዎች ነበሩ። እነዚህ ካሜራዎች ባትሪዎቻቸው ላይ ችግር ተፈጥሯል። ያ ችግር ደግሞ ምንድነው? ቻርጅ ማድረጊያው ላይ ባትሪዎቹ ሲታዩ full ነው የሚለው፣ ባትሪው ሙሉ ነው የሚለው ቻርጅ እንደተደረገ ማለት ነው።
Wow.
ነገር ግን record ማድረግ ሲጀምር ማነው ባትሪው እንደማይሰራ ያሳያል ማለት ነው።
እምቢ አለ።
በዚህ ምክንያት ይህንን ችግር ለመቅረፍ የመጨረሻ ያላቸው አማራጭ ምንድነው? ተከራይቶ ችግሩን መፍታት ነበርና በዚህ ሂደት ውስጥ ነው ሰዓቱ ወደ መጓተት ያመራውና ለዚህም የፈታ ሾው ባለቤት እና አዘጋጅ ጌታነህ ፀሐዬ በቦታውም ላይ በጣም ይቅርታ ጠይቀናል። ተመልካቾቻችንን በትዕግስት የጠበቁንን ተመልካቾቻችንን በጣም ይቅርታ ጠይቀናል። አሁንም ግን ይቅርታ እንጠይቃለን ብሏል። በፋና ቴሌቪዥን እንግዲህ ለበዓል የሚቀርቡት እነዚህ አጓጊ ውድድሮች ቀረጻ ተከናውኖ ልክ 12 ሰዓት ገደማ አካባቢ ተጀምሮ 2 ሰዓት ተኩል አካባቢ ተጠናቋል። በትራፊኮችና በታክሲ ሾፌሮች መካከል እንዲሁም ደግሞ በመካኒኮችና በሕክምና ባለሙያዎች ወይም በዶክተሮች መካከል የተደረገ ውድድር ነው። መጨረሻም ላይም ደግሞ የአሸናፊዎች አሸናፊው ውድድር እንደዚሁ ቀረጻ ተከናውኗል። ውጤቱ ምን ይመስላል የሚለውን ከፈታ ሾው እንግዲህ መመልከት ይቻላል ማለት ነው። እንደዚህ ያሉ እንግዲህ ክስተቶች፣ technical ችግሮች ተፈጥሯዊ ናቸው፣ ያጋጥማሉ። በጣም በተደጋጋሚ ነው ጌታነህ ይቅርታ የጠየቀው። ይቅርታውን ተቀብለው በፕሮግራሙ ይዝናናሉ ብለን ተስፋ እናደርጋለን።
ጥሩ። እስቲ ዋናው ነገር በዕለቱ የሚቀርበው ፕሮግራም ነው። ከትዕግስቱም እንዳለ ሆኖ እስቲ ሲቀርብ ደግሞ እንመለከታለን። ወደ ሌሎች ፕሮግራሞቻችን ትንሽ ወሬዎቻችን
ወደ ሌላው አዲስ ነገራችን እንሻገር። ወደ ሌላው አዲስ ነገር ስንሻገር ተወዳጁ ድምፃዊ በኤርትራ ርዕሰ መዲና አስመራ ማቀንቀን እንደሚፈልግ ተናግሯል። ለዓለም አቀፉ ሚዲያ ማን ነው? ለየትኛው ሚዲያ ነው ሹክ ያለው?
ሹክ ያለው ለኤኤፍፒ ነው። እንግዲህ ኤኤፍፒ ምንጭ አድርጎ ደግሞ ከዓለም አቀፍ ሚዲያዎች መካከል ኤኤፍፒ አንዱ ያው የዜና አሰራጭ ሆኖ
አጃንስ ፍራንስ ፕሬስ የሚባለው
እንደዚሁ ደግሞ ዴይሊ ሜል የእንግሊዙ ደግሞ ተቀብሎታል። ከሱ ተቀብሎ ደግሞ ይሄ ደግሞ በበርካታ ሀገራት ተነባቢ ሆኖ በድረገጽም በጋዜጣም ጭምር ማለት ነው የሚወጣው። ይሄ የየዕለት ጋዜጣ ነው እንደሚታወቀውና በዚህ ወጥቷል። በወጣው መሰረት በአስመራ ከተማ ማቀንቀን እፈልጋለሁ፣ ሁለቱ ህዝቦች በጣም የሚዋደዱ ናቸው ያለው ቴዲ አፍሮ። ቴዲ አፍሮ እንግዲህ ሰላምና አንድነት ላይ ማቀንቀን እንደሚፈልግ በተለይ በአብዛኛው በስራዎቹ ውስጥ ማለት ነው ተናግሯል። የዘፈኑ ግጥም ጽሁፎች ኤኤፍፒ ሲገልጽ ማለት ነው በአብዛኛው በጽሁፎቹና እንደዚህ በቪዲዮ ክሊፑ ላይ በተለያዩ ጊዜያት አነጋጋሪና አወዛጋቢ ነገሮችን እንደሚያቀርብ ያትታል። ትኩረቱን በታሪካዊና ሀገራዊ ስራዎች ላይም እንደዚሁ ስራዎቹ እንደሚያተኩሩ ጭምር ዘገባው ላይ ይገልጻል ማለት ነው። ከዛም ደግሞ የተለያዩ ነገሮችን ከተነጋገሩ በኋላ ማለት ነው በመጨረሻው አካባቢ ላይ እንግዲህ ቴዲ አፍሮ እንደተናገረው ማለት ነው በአስመራ ዋና ከተማ ኤርትራ ላይ እንግዲህ በአንድ ጊዜ ማቀንቀን እፈልጋለሁ ብሎ ተናግሯል።
ሁሉ አዲስ ልዩ የመዝናኛ ፕሮግራማችሁ ሁሉ አዲስ አሁንም እንደቀጠለ ነው። አድማጮቻችን ዘና ያለ ቆይታ እያደረግን አዳዲስ መረጃዎችን እያቀበልናችሁ እንግዲህ እስከዚህ ሰዓት ድረስ ቆይተናል። አሁንም ለእናንተ የምናቀርበው አዲስ ነገር አለን። የ29 ዓመቷ ወጣት ፍቅረኛዋን እንድትፈትንላት ከአክስቷ ልጅ ጋር ያዘጋጀችው ፈተና ፍጻሜው ሳያምር ቀረ ይላል።
አላማረም። ያው ለምን አላማረም እንየው አይደል?
አዎ፣ እስቲ ዝርዝር ነገሩን ንገሪን። ምንድን ነው ፈተናው?
የ29 ዓመቷ ወጣት እንግዲህ ከወንድ ጓደኛዋ ጋር ለ2 ዓመታት በጓደኝነት ቆይተዋል። ያ ብቻም አይደለም፣ ወደ ትዳር ለማምራት እንግዲህ ወስነው መሰረታዊ የሚሏቸውን ነገሮች አንድ ሁለት እያሉ ማሟላት ጀምረዋል። ይሁን እንጂ ከ4 ወራት በፊት ይህች ወጣትና የአክስቷ ልጅ የሆነችው ሌላኛዋ ወጣት ስለ የወደፊት ባሏ ወይም ደግሞ ባሏ ወይ ስለሚሆነው ሰው ጨዋታ ቢጤ ይጀምራሉ። ወሬ አንድ ሁለት እያሉ ወሬ ይጀምራሉ።
እሺ፣
በዚህ ወሬ መሀል እስቲ ታማኝ መሆኑን ለማወቅ ለምን አልፈትነውም የሚል ሀሳብ ታነሳለች ማለት ነው። ለማን ነው የምታነሳው? ላክስቷ ልጅ። በዚህም ሀሳብ እሷ እንድትፈትንላት ትጠይቃታለች። ሀሳቡ ጥሩ እንዳልሆነ ወይም ተገቢ እንዳልሆነ መቃወሟን እንግዲህ ትናገራለች። ይችኛዋ ሁለተኛዋ ወጣት ያክስት ልጅ እድሜዋ ወደ 26 ዓመት እንደሚጠጋል ማለት ነው።
የአክስት ልጅ
አልተስማማችም በሀሳቡ። ይሁን እንጂ የዛችኛው ሀሳብ ሚዛን ይደፋና አይ ግድ የለም ለጥቂት ቀን ብቻ ነው፣ ለአንድ ሳምንት ለ2 ሳምንት ብቻ ነው፣ እንዲሁ እንደ ቀልድ እንጀምረው በሚል እንደ ቀልድ የፈትኝልኝ ጉዳይ ይጀመራል ማለት ነው። ከዛ በስልክ ጥሪ ይጀመራል ወይም ስልክ በመደወል ይጀመራል። ይሁን እንጂ እየቆየ እየቆየ ፈትኝልኝ ባያዋ ሴት ባትኖርም እነዚህ ሁለት ሰዎች ማውራት ይጀምራሉ በስልክ። በስልክ ብቻ አይደለም፣ በአካልም ተገናኝተው መጨዋወት፣ ስለ ራሳቸው መተዋወቅ ይጀምራሉ። በዚህ ጊዜ ነው እንግዲህ ያ ለትዳር የታሰበው ግንኙነት ከቀደምቷ ጋር ማለት ነው እንደማይፈልግና ጓደኝነቱንም ማቆም እንደሚፈልግ ይነግራታል። ምክንያቱ ግን ይሄ እንደሆነ አያውቅም። እሱም እሷ ብቻ ነች ያወቀችው። በራሷ ያክስት ልጅ ወይም ፈትኝልኝ ብላ በላከቻት ያክስት ልጅ ምክንያት እንደሆነ የራሷ ጓደኝነትና ወደ ትዳር ሊያመራ የነበረው ግንኙነት ያበቃው ማለት ነው። በዚህ ጊዜ ነው እንግዲህ በብስጭት ፈትኝልኝ ብዬ ስልክሽ ያልሆነ ነገር ውስጥ ገብተሻል፣ ለእኔም ሳታሳውቂኝ የኔ ከምለው ሰው ጋር ወዳጅነት መስርተሻል በሚል በምትመገበው ምግብ ልትመርዛት የሞከረችው ወይም ደግሞ ጉዳት ልታደርስባት የሞከረችው። የሚገርመው ግን ምግቡን ከተመገበች በኋላ ሰዓታት አልቆየችም ነበረ ሌላኛዋ ያክስት ልጅ ወይም ወጣቷ ጤናዋ ላይ መታወክ የገጠማት ማለት ነው። ራሷ ነበረች ወደ ሕክምና ቦታ ይዛት ሄደችው።
Okay።
በቦታው ላይ ለነበሩት ነርሶችና የሕክምና ባለሙያዎች የምትመገበው ምግብ ውስጥ ለመመረዝ እንደሞከረችና ጉዳት ልታደርስባት እንደሞከረች ትናገራለች። ከ2 ቀናት ሕክምና በኋላ ያው ልጅቷ ደህና ትሆናለች። ይሁን እንጂ እስካሁን ድረስ ምንም አይነት ክስ አልመሰረተችም ማለት
አሳዛኝ ነው። ማለት አንዳንድ ጊዜ በእርግጥ ከባድ ነው መፍረድ፣ እንደ መፍረድ ከባድ ነገር የለም፣ ቀላል ነገር የለም እንደ መፍረድ።
ነው።
ግን ከባድ የሚያደርገው ሰዎች ያሉበትን ሁኔታ በማየት ነው። ግን ፈተናው ራሱ ያን ያህል አስፈላጊ ነበር ወይ?
እሱ ነው ችግሩ።
ትልቁ ችግር ይሄ ነው። ፈተናው ያን ያህል አስፈላጊ ነበር ወይ? አንድ የምትወጂውን ሰው አገባዋለሁ ብለሽ የወሰንሽውን ሰው ለሌላ ፈተና መዳረግ ምን ያስፈልጋል? በቃ በህይወት ውስጥ በሚደረግ ልምምድ ምናልባት ችግሮችም ካሉ፣ በነገራችን ላይ እኮ ሁሌ ስለ ትዳር ስናስብ የትኛውም ትዳር ፍጹምነት አለው ማለት አይደለም። ሁላችንም ጋር ተፈጥሯዊ የሆኑ ሰሃዎች አሉ አይደለም? ሁላችንም ጋር በቃ ስህተቶች፣ ድክመቶች ብለን የምናስባቸው ነገሮች አሉ። ምንድነው አንዳንዴ ማወቅ፣ መማር፣ ረጅም እድሜ መኖር የማያግዳቸው ስህተቶችን እንሰራለን። እኛ የምናውቃቸው ስህተቶች ማለት ነውና እንደገና ሌላ የማናውቀውን ስህተት እንዲሰራ ሰውን መጋበዝ ማለት ነው መፈተን ማለት ብዬ የማስበውና በጣም አደገኛ ነው ይሄ አካሄድ። በዚህ ሂደት ውስጥ እንግዲህ መላመድ መጣ ማለት ነው አይደለም? አሁን የመጣው ችግር እኮ ይሄ በዚህ ታሪክ የምንረዳው ይሄንን ነው አይደለም? መላመድ መጣ። በመላመድ ውስጥ እንግዲህ እሷ ይሄ quality አለው ወይስ የለውም፣ ታማኝ ነው ወይስ አይደለም የሚለውን ለማረጋገጥ የላከቻት ሴት ምናልባት ከዚህችኛዋ የተሻለች ሆና ተገኘች ማለት ነው በሱ አይን፣ ወይም ተላመደና ተሳበ ማለት ነው። ከዛ ጭራሽ ትዳሯን እስከ ማጣት እንደገና ደግሞ የአክስት ልጇንም እስከ ማጣት ልደርስ ነበረ ሕክምና ባይደርስላት ኖሮ ማለት ነው። ራሷ ወደ ሕክምና ቶሎ ባትወስዳት ኖሮና እንደዚህ ቶሎ ለማይመለስ ጸጸት ውስጥ ከመዳረጋችን በፊት ትንሽ ጥንቃቄ በእያንዳንዱ ህይወታችን ውስጥ ብናደርግ መልካም ይመስለኛል።
እሱንም አታ የሚለው መደምደም ይከብዳል። እዛም ደረጃ ጭምር ድረስ ሰውን ልታጭም ጭምር የሚያስኬድሽ ማለት ነው። አጋር ይሆናለች የምታምኚውን ማለት ነውና ለማንኛውም ትምህርት ጥሩ ትምህርት የሚሆን ይመስለኛል።
መልካም አድማጮቻችን፣ ይህንን ፕሮግራማችን ስፖንሰር
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።